الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. يقول الله عز وجل: إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. إن شاء الله በአላህ ስብሓነሁ ወተዓላ ፈቃድ ከሆነ ዛሬ እህቶች ለእናንተ የያዝኩት ለእናንተም ለእኔም ይሆናል ብዬ የያዝኩት ርዕስ ሚን ሲፋት ልሙእሚኒና ወልሙእሚናት የሚል ይሆናል። የወንድ አማኞችና የሴት አማኞች ሲፈታቸው በቁርአን ላይ እንዴት እንደተገለጸ ባህሪያቸው አላህ ስብሓነሁ ወተዓላ ቁርአን ላይ በምን መልኩ እንደገለጸው እናያለን። በመጀመሪያ የመጀመሪያ የቀራሁት የመክፈቻ ቁርአን አንቀጽ ላይ ኢነመል ሙእሚኑነ አለዚነ ኢዛ ዙኪረ አላህ ወጅለት ቁሉቡሁም ይላል አላህ ስብሓነሁ ወተዓላ። ትክክለኛ አማኞች ብለው ማለት አማኞች የወንድ አማኞችና የሴት አማኞች የሚባሉት እነዚያ ናቸው አለ አላህ። ኢዛ ዙኪረ አላሁ ወጅለት ቁሉቡሁም፣ አላህ ስብሓነሁ ወተዓላ ሲወሳ የአላህ አንድነት የአላህ ስብሓነሁ ወተዓላ ታላቅነት ሲነገር ልባቸው የምትፈራና የሚጨነቁ የሆኑ ሰዎች ናቸው ይላል። ወኢዛ ቱልየት ዐለይሂም አያቱሁ ዛደቱም ኢማናን፣ የአላህ ቁርአን ሲነበብባቸው ኢማን የሚጨምርላቸው ናቸው። የአላህ ስብሓነሁ ወተዓላ ቁርአን ሲነበብ ቁርአን ሲሰሙ እምነታቸው የሚጨምር። አንዳንዱ ሰው ቁርአን ሲሰማ ምናፍቃኖችን ለምሳሌ ብንወስድ ቁርአን ሲሰሙ የእነሱ እምነታቸው እየቀነሰ ነው የሚሄደው። ምን ይላሉ? ወኢዛ ማ ኡንዚለት ሱረቱን ፈሚንሁም መን የቁሉ አዩኩም ዛደቱ ሃዚሂ ኢማና ይባባላሉ። ሙናፊቆች የአላህ ስብሓነሁ ወተዓላ ቁርአን ሲወርድ ማንኛችሁን ነው ዛሬ ሙሐመድ ላይ የተወረደው ቁርአን እምነት የጨመረላችሁ? የዛሬው ቁርአን እምነት የሚጨምር ነው ወይ እየተባባሉ እንደሚሳለቁ አላህ ስብሓነሁ ወተዓላ ይናገራል። አላህ ምን አለ ስለ አማኞች? ፈአማ አለዚነ አመኑ ፈዛደቱም ኢማናን ወሁም የስተብሽሩን። እነዛ ያመኑ አማኞች ወንዶችና ሴቶች የአላህ ስብሓነሁ ወተዓላ ቁርአን ሲሰሙ ቁርአን ሲወርድ እምነታቸው ይጨምራል አለ። እምነታቸው ይጨምራል። ስለዚህ ኢንሻአላህ የዛሬው ሙሐደራ ወይም የዛሬው ፕሮግራማችን አማኝ ወንዶችና ሴቶች በቁርአን ላይ እምነታቸው መገለጫቸው ምን ይመስላል የሚለውን የምናየው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ የአማኞችን ባህሪ ቁርአን ላይ በተደጋጋሚ ይገልጻል። ከዛም መካከል ሱረቱል ሙእሚኑን ቀድ አፍለሐል ሙእሚኑን የሚለው የቁርአን ምዕራፍ ውስጥ አላህ ስብሓነሁ ወተዓላ የቁርአኑ መጀመሪያ መግቢያ ላይ ስለ አማኞች ባህሪ ይናገራል ማለት ነው። ምን አለ? ቀድ አፍለሐል ሙእሚኑን፣ አማኞች ዳኑ ይላል። እነዛ ያመኑ ወንዶችና ሴቶች እድለኞች ሆኑ፣ ፍላጎታቸውን አገኙ፣ ስኬታማዎች ሆኑ። እነማን ናቸው? ባህሪያቸውን እንከታተል። እንግዲህ አላህ ስብሓነሁ ወተዓላ አማኞች ዳኑ አለ። እነማን ናቸው? በአላህ ስብሓነሁ ወተዓላ ቢወሕዳንየቲላህ በአላህ አንድነት ያመኑ አማኞች እነማን ናቸው? የዳኑት እነማን ናቸው? የመጀመሪያው ባህሪያቸው አለዚነ ሁም ፊ ሶላቲሂም ኻሽዑን፣ እነዚያ በሶላታቸው ውስጥ አላህን የሚፈሩ የሆኑ በሶላታቸው ውስጥ ሆነው አላህ ፊት መቆማቸውን አውቀው አላህን ፈርተው አሰጋገዳቸውን አሳምረው አላህን ፈርተው የሚሰግዱ ሶላታቸው ውስጥ የሚፈሩ ናቸው። ይሄ መጀመሪያው የአማኞች መገለጫ ነው። ሁለተኛው ባህሪያቸው የሚድኑት ወለዚነ ሁም ዐኒል ለግዊ ሙዕሪዱን፣ እነዚያ ናቸው አለ ውድቅ ከሆነ ነገር ከማይጠቅም ነገር የሚርቁና የሚተው የሆኑ ናቸው አለ። ዐኒል ለግዊ ውድቅ ነገር ለኢስላም የማይጠቅም ለዲናቸው ለዱንያቸው የማይጠቅም መጥፎ ነገር ሲሰሙ ያንን ትተው ዘወር የሚሉ ናቸው ይላል አላህ ሱብሓነሁ ወተዓላ። ወለዚነ ሁም ሊዘካቲ ፋዒሉን፣ ለዘካ ደግሞ ሰሪዎች ናቸው አለ። ዘካ ገንዘባቸው ለዘካ ከደረሰ ገንዘባቸውን ዘካ የሚሰጡ ናቸው ብሎ ገለጻቸው ማለት ነው የሚድኑትን። ወለዚነ ሁም ሊፍሩጅሂም ሐፊዙን፣ እነዚያ ናቸው አለ ብልቶቻቸውን የሚጠብቁ የሆኑ ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን፣ በባሎቻቸው በትዳር ጓደኞቻቸው ጋር ብቻ ሲቀር ብልቶቻቸውን ከዚና የሚጠብቁት እነዚህ ናቸው የሚድኑት ይላል አላህ ሱብሓነሁ ወተዓላ። ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን፣ ከዚህ ውጭ ደግሞ የሚፈልጉ ሰዎች ወንዶች ሚስቶቻቸውን ትተው ሚስቶች ባሎቻቸውን ትተው ሌላን የሚፈልጉ ነገር ሌላ የሚፈልጉ አካሎች ካሉ ድንበር ኃላፊዎችና ወሰን ኃላፊዎች ናቸው ይላል አላህ ሱብሓነሁ ወተዓላ። ወለዚነ ሁም ሊአማናቲሂም ወአህዲሂም ራዑን፣ እነዛ ናቸው አለ ጀነት የሚገቡትና የሚድኑት አደራቸውን አላህ ሱብሓነሁ ወተዓላ የጣለባቸውን አደራ የሰውን አደራ ቃል ኪዳናቸውን የሚጠብቁ ሰዎች ናቸው የሚድኑት አለ። ወለዚነ ሁም ዐላ ሶላቲሂም ዩሓፊዙን፣ በአምስቱ ወቅት ሶላታቸው ደግሞ የሚጠባበቁ ናቸው ይላል አላህ ሱብሓነሁ ወተዓላ። ኡላኢከ ሁሙል ዋሪሱን፣ እነዚህ ሰዎች ወራሾች እነሱ ናቸው። አለዚነ የሪሱነ አልፊርደውሰ ሁም ፊሃ ኻሊዱን። ይሄ ባህሪ ያሟሉ ወንዶችና ሴቶች ይህንን አሁን እስካሁን የተገለጸውን የአማኞች መገለጫ ያሟሉ ወንዶችና ሴቶች እነሱ ናቸው ጀነተል ፊርደውስ ትልቁን ጀነት የሚወርሱት የጀነት ወራሾች እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ በሐዲሳቸው ይህንን አንቀጽ አስመልክተው? ለቀድ ኡንዚለ ዐለየ ዐሽሩ አያትን፣ 10 የቁርአን አንቀጾች በእኔ ላይ ተወርደዋል አሉ ነቢዩ ዐለይሂ ሰላቱ ወሰላም። አሁን እስካሁን የጠቀስኳቸው 10 ናቸው። 10 የቁርአን አንቀጾች በእኔ ላይ ተወርደዋል። መን አቃመሁነ ደኸለል ጀና፣ እነዚህ እስካሁን የተጠቀሱትን የሙእሚኖች መገለጫዎች የአማኞች መገለጫ እነዚህ የተጠቀሱትን እነሱን የተገበረ ሰው ጀነት ገባ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ለምን ከዛ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ቀድ አፍለሐል ሙእሚኑን የሚለውን የቁርአን አንቀጽ ቀጥለው እነዚህን አንቀጾች አነበቡ ነቢዩ ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ዐንሃ ስትጠየቅ ለማ ሱኢለት ዐን ኹሉቂ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ስለ ነቢዩ ዓለይሂ ሰላቱ ወሰላም ጸባይ ስትጠየቅ ምን አለች? ካነ ኹሉቁሁል ቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም ጸባያቸው በሙሉ ቁርአን ነበር። ፈቀርአት ቀድ አፍለሐል ሙእሚኑን የሚለውን የቁርአን አንቀጽ አነበበችላቸው ማለት ነው። እንግዲህ እዚህ ላይ አላህ የነገረን እንግዲህ ራሳችንን ለመፈተሽ እህቶች ያው ከላይ ያነበብኩትን የቁርአን አያ መሰረት በማድረግ ታላቁ ዓሊም ሼህ ፈውዛን እንዴት አድርገው እንዳብራሩት ወደፊት እንየው። ምን ይላሉ? አላህ ሱብሓነሁ ወተዓላ እዛ አንቀጽ ላይ የነገረን ነው። ይህንን ባህሪያት ያሟሉ ወንዶችና ሴቶች በአኼራ እድለኞች ናቸው፣ ስኬታማዎች ናቸው። የሚድኑት ከነገ ከጀሃነም እሳት ነፃ የሚሆኑት ይህንን ባህሪያት ያሟሉ ናቸው ይላሉ። አላህ ሱብሓነሁ ወተዓላ ሌላ ቦታ ላይ እንዳለው ወልዐስሪ ኢነል ኢንሳነ ለፊ ኹስር፣ በጊዜያት እምላለሁ ይላል አላህ፣ የሰው ልጅ በሙሉ በኪሳራ ውስጥ ነው። ኢለ ለዚነ አመኑ ወዐሚሉ ሷሊሃት፣ እነዛ ያመኑ ወንዶችና ሴቶች ሲቀሩ፣ ከዛም መልካም ስራ የሰሩ ወንዶችና ሴቶች ሲቀሩ፣ ወተዋሰው ቢልሐቂ ወተዋሰው ቢሰብር፣ በሐቅ ነገር ላይ አደራ የተባባሉና በትዕግስት አደራ የተባባሉ ሰዎች ሲቀሩ ከዛ ውጭ ያሉት ሁሉም በኪሳራ ላይ ናቸው ሲል አላህ Subhanahu Wa Ta'ala ይናገራል። የሰው ልጅ ይሄንን ባህሪ ካላሟላ እንግዲህ ኪሳራ ላይ ነው ማለት ነው። እህቶቻችን ይሄንን ባህሪ ካላሟላን፣ ካላመን፣ መልካም ስራዎችን ካልሰራን፣ ሰዎችን ወደ መልካም ነገር ካልጋበዝን፣ በተለያዩ መጥፎ ነገሮች ሲመጡብን ደግሞ ትዕግስት ካላደረግን በኪሳራ ውስጥ መሆናችንን አላህ Subhanahu Wa Ta'ala ይናገራል ማለት ነው። በመጀመሪያው አንቀጽ ላይ ቅድም ያነበብኩ ላይ ስንመለስ الذين هم في صلاتهم خاشعون እነዛ በሶላታቸው ላይ የሚፈሩ አለና የዚህን መጨረሻ ላይ ምንድን ያደረገው ደግሞ አሁንም والذين هم على صلاتهم يحافظون እነዚያ ናቸው ሶላታቸው ላይ የሚጠባበቁ አለ። መጀመሪያ ላይ የሚፈሩ ብሎ ነው የተናገረው። ወደ መጨረሻው ላይ ደግሞ ሶላታቸው ላይ የሚጠባበቁ። እንግዲህ እህቶች ይህንን የቁርአን አንቀጽ ስትሰሙ እኛ ሶላት እንጠባበቃለን ነው የሚለውን ራሳችሁን ትፈትሻላችሁ። አዛን ሲደረግ አብዛኛዎቹ እህቶቻችን ምሳ እየሰሩ ከሆነ የሆነ ስራ ጀምረው ከሆነ ያንን ስራ ለማቆም በጣም ይቸገራሉ። ሶላታቸውን የሚጠባበቁ ማለት ሶላቱን ሰዓቱን ጠብቆ ሰዓቱን ወቅቱን ጠብቆ መስገድ ማለት ነው። ከዛ ደግሞ ሲሰግዱ አላህን ፈርተው የቆሙበት ጌታ እፊቱ የቆሙት ጌታ አላህ መሆኑን አውቀው ሶላታቸውን አዳቡን ጠብቀው የሚሰግዱ፣ ፋቲሃ እንዴት እንደሚቀራ መጀመሪያ ይማራሉ። ውዱእ አደራረግ እንዴት እንደሚደረግ፣ ሩኩዕና ስጁዱን እንዴት ማጎንበስ እንዳለባቸው፣ ጦማኒና የሚባላል እንግዲህ የኹሹዕ አንዱ ሶላት ውስጥ መረጋጋት፣ ረጋ ብሎ መስገድ፣ እንደው እንደ ዶሮ ጥሬ እንደሚለቅም ዶሮ ጠቅ ጠቅ እያደረጉ መነሳት ሳይሆን፣ የሴቶች አለባበስ ደግሞ የእናንተ አለባበስ አለ። ከፊታችሁና ፊታችሁ ሲቀር ሌላውን ሰውነታችሁን በሙሉ እና መዳፋችሁ ሲቀር፣ እንዳውም አንዳንድ ዑለሞች መዳፍን መሸፈን አለበት ይላሉ። ያንን ሸፍናችሁ ከታይ ተረገዛችሁ እንዳይታይ፣ እግራችሁ ከታች እንዳይታይ በሙሉ ሰውነታችሁን ሸፍናችሁ ሰውነታችሁን የማይገልጽ ልብስ ለብሳችሁ ሶላትን ደንቡን ጠብቃችሁ መስገድ ማለት ነው። ይሄን ካደረጋችሁ ኻሽዑን የሚል ውስጥ ትካተታላችሁ ማለት ነው። መጨረሻው ላይ ደግሞ በሶላታቸው ላይ የሚዘወትሩ ብሎ አላህ Subhanahu Wa Ta'ala የገለጸው ማለት ነው። ይሄ የሚያሳየው ሶላት አሳሳቢ መሆኑን አላህ ዘንዳ ሃይማኖታችን ውስጥ ሶላት የሚባል ነገር ምን አይነት አላህ ዘንዳ ያለውን ደረጃ ያሳያል። ለዚህ ሲል ነው እንግዲህ የሙእሚኖችን ባህሪ አላህ ሲገልጽ መጀመሪያ የሶላትን ክብደት ነው የተናገረው ማለት ነው። የሶላት የሚባለው ነገር የኢስላም ዋናው መሰረት ምሰሶ ነው። ስለዚህ ይህንን አላህ የመጀመሪያ ከዋጅባቶች አስቀድሞ እንግዲህ በሶላት ውስጥ መፍራት ብሏል። ወሄ አወሉ ማ ዩሐሰቡ ብሂ አልዓብዱ የውም አልቂያማ ሚን ዓመሊሂ፣ አንድ ባሪያ ነገ የውም አልቂያማ ከሚሰራቸው ስራዎች መጀመሪያ አላህ ሂሳብ የሚያደርገን ሶላታችንን ነው ማለት ነው። ሶላታችን ከተስተካከለች፣ አላህ ከተቀበለን፣ አላህ ፊት የተዋረድን ሆነን ያችን ሶላት ሰግደናት በአግባቡ ከሰገርናት ነገ የውመል ቂያማ ሌላው ስራችን ሁሉ ተቀባይነት አግኝቶ ወደ ጀነት እንድንገባ ያደርጋል ማለት ነው። ሌላው ደግሞ ወደ ሁለተኛው ላይ ወለዚነ ሁም ዐኒል ለግዊ ሙዕሪዱን የሚለው አሁንም ስኬታማ የሚሆኑ ወንዶችና ሴቶች እነማን ናቸው? ውርቅ የሆነ ነገር የማይጠቅም ከእንደዛ ያለ ነገር ራሳቸውን ያራቁ ናቸዋል። ይሄ ለግው የሚባለው ነገር ሽርክ የሚባለውንም ይይዛል። ሽርክ በአላህ ማጋራት የሚለውንም ይይዛል። ሌሎች ወንጀሎችንም ይይዛል። ሽርክ እንደሚታወቀው የሽርክ አይነት ያው ብዙ ናቸው። በተደጋጋሚ ስለ ሽርክ ተነጋግረናል። እነዚህን ሽርኮች እንግዲህ በአብዛኛውን ጊዜ የሽርክን አደገኝነት ብዙ ጊዜ ተነጋግረናል። ከዛ ከሽርክ የራቁ ማለት ነው አንደኛው ለጉ የሚባለው። ያንን ሽርክ ሲርቁ ውርቅ የሚባለውን ነገር ራቁ ማለት ነው። ዛሬ ሰዎች በተለያየ የማይጠቅም በሆኑ አኺራን የሚያጠፉ ስራን የሚያሰርዙ የሆኑ ሽርኮችን ሲሰሩ ይታያል። እነዛን ነገሮች መራቅ፣ ከአላህ ስብሓነሁ ወተዓላ ውጭ ያሉትን ፍጡራኖች ድረሱልኝ ከማለት፣ አጊሱና ከማለት፣ አብዱዬ ድረሱልኝ፣ ኑራ ሁሴን ድረሱልኝ ከማለት፣ እንደዚሁ ቁጥቡ ወንዘኛው አድባሩ ድረስልኝ ከማለት፣ ከእንደሃለ ትርኪ ሚርኪ ዝም ብሎ መሰረት ከሌለው ኃጢአት ወንጀል ራሳቸውን የጠበቁ ናቸው ብሎ አላህ ሱብሓነሁ ወተዓላ የሚድኑ ሰዎች ሙዕሪዶች ናቸው ብሎ እዚህ ላይ በግልጽ ተናግሯል ማለት ነው። ሌላው ደግሞ ወንጀል ከንግግር ደግሞ የማይጠቅም ዝም ብሎ ጉንጭ አልፋ የሆነ ንግግሮች አሉ። እነዛን መጥፎ ነገሮችን በሐቅ ነገር ካልሆነ በስተቀር ራሳቸውን busy አያደርጉም አማኞች ማለት ነው። ባጢል ነገር አያዳምጡም፣ ሐሜት አያዳምጡም፣ ሰው ማጣላትን አያዳምጡም፣ ሙዚቃን አያዳምጡም፣ መዝሙር እንደዚህ የመሳሰሉ ሌሎች ደግሞ በነሽዳ ስም የመጡ በሙዚቃ መሳሪያ ታጅበው ውስጡን ሽርክ ተቀላቅሏቸው በሽርክ መርዝ ተለውሰው የመጡ ነሽዳዎች አሉ። እነዛን ሁሉ ይርቃሉ ማለት ነው የኢማን ሰዎች። ይህን ሁሉ አይዛ ቦታ አይገኙም ማለት ነው። ወደ ጥሜት የሚጠራቸውን ሰው አይቀበሉም። ይሄን ሁሉ በጣም ጥንቃቄ ያደርጋሉ ማለት ነው። አሁን ደግሞ በዘመናችን ባጢል ቤታችን ይመጣል። عن اللغو معرضون ላለው የቁርአን አንቀጽ ማብራሪያ ነው። ባጢል ቤታችን አለ። በቤታችን ውስጥ የተለያዩ የቴሌቪዥን ጣቢያዎች ይኖራሉ። ፊልም የሚተላለፍባቸው አሉ። ስለ ሽርክ የሚተላለፍባቸው አሉ። በተለይ አሱና ቲቪ የሚባል አለ እና ሀሪማ ቲቪ የሚባሉ አሉ። የሽርክያት እነዚህ በጣም የሚታወቁ መርዘኞች ናቸው። እነዚህን ሁሉ ማዳመጥ ከነዚህ ሁሉ ከምንላቸው ውድቅ ከሚባሉት የሚቆጠሩ ናቸው ማለት ነው። ሌላው ደግሞ ዘካ ነው። ዘካ እንግዲህ ደግሞ አላህ ገንዘብ የሰጠው ሰው ነው ዘካ የሚያወጣው። እና ቀጥሎ ምንድን ያለው? ብልቶቻቸውን የሚጠብቁ ብሏል። ብልቶቻቸውን የሚጠብቁ ወንዶችና ሴቶች ነገ የውመል ቂያማ የሚድኑ ስኬታማዎቹ እነሱ ናቸው ይላል። ከትዳር ጓደኞቻቸው ውጭ ሲቀር ከእንደዚህ ያሉ በሐራም ከመጠቀም ራሳቸውን የሚጠብቁ ናቸው። ዚና ዝሙትን ይመስል አላህ የፈቀደላቸውን ብቻ ከትዳር ጓደኞቻቸው ጋር ብቻ አላህ የሚፈቅድላቸውን ብቻ የሚያደርጉ ዝሙትን የራቁ ናቸው ብሎ ነው አላህ Subhanahu Wa Ta'ala ነገ የውመል ቂያማ የሚድኑ ሰዎችን ወንዶችንና ሴቶችን አላህ Subhanahu Wa Ta'ala የተናገረው ማለት ነው። እንደዚሁም ወደ ዝሙት ከሚያደርሱ ነገሮች ሁሉ የሚርቁ ናቸው። አይኖቻቸውን የማይፈቀዱ ወንዶችንና ሴቶችን ከመመልከት አይናቸውን ይጨፍናሉ። ልብሳቸውን ደግሞ ሴቶች ሂጃባቸውን ኒቃባቸውን ጠብቀው ይለብሳሉ። እፍረተ ገላቸውን ይጠብቃሉ። እንደዚሁም ደግሞ የተለያዩ ወደ ዝሙት የሚገፋፉ ነገሮችን ሁሉ አይመለከቱም ማለት ነው። ከዝሙት የራቁ ናቸው ሲባል ወደ ዝሙት የሚያደርሱ ነገሮችንም ይርቃሉ ማለት ነው። ስለዚህ እነዚህ ያሉ ነገሮችን የሚጠበቁ ናቸው ነገ የውመል ቂያማ ስኬታማ የሚሆኑት ብሎ አላህ Subhanahu Wa Ta'ala ገልጿል ማለት ነው። እነዚህን ነገሮች ሁላችንም አላህን Subhanahu Wa Ta'ala ፈርተን ነገ የውመል ቂያማ አላህ ግዴታ ያደረገብንን ነገር ራሳችንን በመጠበቅ ከእንዳህሉ ሐራሞች ራሳችንን ማራቅ ይኖርብናል ማለት ነው። ሌላው አላህ Subhanahu Wa Ta'ala የጠቀሰው ምንድነው? አማናቸውን ወይም ደግሞ ከትዳር ጓደኞቻቸው ውጭ ሌላ ዝሙት የሚፈልጉ ወንዶችና ሴቶች እነዛ በአጠቃላይ ድንበር ኃላፊዎች ናቸው ይላል አላህ። ድንበር ኃላፊዎች ናቸው። ድንበር ሲያልፉ በዝሙት ራሳቸውን እንግዲህ በዝሙት ላይ ዝሙት የሚሰሩ ሰዎች ድንበር ያለፉ እንደሆኑ አላህ Subhanahu Wa Ta'ala በግልጽ ነገረን ማለት ነው። ሌላው አማና መጠበቅ የሚል ነው ያየነው ቁርአን አንቀጽ ላይ። አማና እንግዲህ የሰው አደራ ሊሆን ይችላል። ሰው የሆነ ነገር አደራ ሊያስቀምጥ ይችላል። እንደዚሁም ደግሞ የአላህ Subhanahu Wa Ta'ala በእኛ ላይ የጣለው የሆነ አማና ነው። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها ይላል አላህ።
ወአሽፈቅነ ሚንሃ ወሐመልሃ ልኢንሳኑ ኢነሁ ካነ ዘሉመን ጀሁላ። አላህ ይህንን የተውሂድን የላኢላሃ ኢለላህን አማና በእያንዳንዳችን ላይ አድርጓል፣ በወንዱም በሴቱ ላይ። ያንን ተራራው ሰማይ መሬቱ አልቀበልም ያለውን አማና የሰው ልጆች ተቀበሉት ይላል አላህ ሱብሓነሁ ወተዓላ። እነዚህ ናቸው እና ሶላትን መጨረሻ ላይ እንግዲህ ሶላትን መጠባበቅ ብሎ ነው አላህ የጨረሰው። ወለዚነ ሁም ዐላ ሶላቲሂም ዩሓፊዙን። በሶላት ጀመረ፣ በሶላት ጨረሰው አላህ። ሶላትን ችላ የሚሉ ሰዎች፣ ሶላትን ያለ ሰዓቱ የሚሰግዱ ወንዶችና ሴቶች ገያ የሚባል የጀሃነም ሸለቆ እንደሚገቡ አላህ ይናገራል። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ይላል አላህ። እነዛ ነቢያቶች አለፉና ከነሱ በኋላ መጥፎ ትውልዶች መጡ ይላል አላህ። መጥፎ ሰዎች መጡ፣ ስራቸው ሶላትን ማጥፋት የሆነ እንደዚሁም ልቦለዳቸውን ብቻ የሚከተሉ ገያ የሚባለው የጀሃነም እሳትን ያገኛሉ፣ እዛ ይገባሉ ይላል አላህ ሱብሓነሁ ወተዓላ። ይሄ እንግዲህ ሶላትን ያለ ወቅቱ የሚሰግዱ፣ አሱርን ፀሐይ ልገባ ስትል፣ ሱብሂን ደግሞ ፀሐይ ልትወጣ ስትል፣ አሱርንም መግሪብንም ዙሁርንም ዒሻንም እንደዚሁ ያለ ሰዓቱ የሚሰግዱ ሰዎች እነዚህ ነገ የውመል ቂያማ አላህ ሱብሓነሁ ወተዓላ እንደሚቀጣቸው ቃል ገብቷል ማለት ነው። ስለዚህ መጨረሻ ይህንን እስካሁን የተጠቀሱ ባህሪያቶችን ያሟሉ ወንዶችና ሴቶች አላህ ጀነተል ፊርደውስን እንደሚወርሱ አስቀምጦልናል። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጀነተል ፊርደውስ ሲናገሩ أن الفردوس هو أعلى الجنة፣ ፊርደውስ ማለት የጀነት ትልቁ በጣም በላጩ ትልቁ ጀነት ጀነተል ፊርደውስ የሚባለው ነው። ووسط الجنة وسقفه عرش الرحمن አሉ። ፊርደውስ የሚባል ጣራው፣ ፊርደውስ የሚባለው ጀነት ጣራው ከላይ አርሽ የሚባለው ነው አሉ ነብዩ عليه الصلاة والسلام። ومنه تفجر أنهار الجنة፣ የጀነት ወንዞች የሚፈሱትም ከዛው ፊርደውስ ከሚባለው ነው። فهو أحسن مكان في الجنة፣ ጀነት ውስጥ በጣም ያማረ ቦታ ብሎ ማለት ፊርደውስ የሚባለው ጀነት ነው ይላል ነብዩ عليه الصلاة والسلام። ስለዚህ ይህንን ለማግኘት እስካሁን የተጠቀሱትን አላህ ስብሓነሁ ወተዓላ በእኛ ላይ ግዴታ ያደረጋቸውን ነገሮች ሁሉ ልንከታተላቸው ይገባል ማለት ነው። እህቶች እንግዲህ እነዚህ 10 ነገሮች ናቸው። እነዚህን 10 ነገሮች ለመተግበር ራሳችንን ከጀሃነም እሳት ለማዳን መጣር ይኖርብናል ማለት ነው። እንግዲህ ሱረቱል ዐስር ላይ ደግሞ እንዳየነው አላህ ሱብሓነሁ ወተዓላ እኛ ራሳችን ሌሎችንም ዳዕዋ ካላደረግንና ወደ ጥሩ ነገር ካልጠራን ወደ ጀነትም እንደማንገባ አላህ በግልጽ አስቀምጦታል። ያን ሁሉ ለሌሎች እህቶቻችሁ እንድተርፉ ሌሎች እህቶቻችሁንም ወደ ዳዕዋ እየጋበዛችሁ ወደ ኸይር ነገር እየጠራችሁ ሰዎችን ከመጥፎ ነገር እየከለከላችሁ ጀነት ለመግባት ቤተሰቦቻችሁን እንዳሉትን ነገር በማስተማር ኸይር ነገራቶችን በማስተማር በጥሩ ተርቢያ ልጆቻችሁን በማሳደግ ጀነት ለማግኘት ሁላችሁም ኢንሻአላህ መጣር ይኖርባችኋል ማለት ነው። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አላህ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።